ከዜናዎቹ ጋር መሰረት ተስፋ ያብራችሁ ቆይታ አድርጋለሁ። የዚህ ሰዓት የስፖርት ዘገባችን የክብር አጋርን ስንቄ ባንክን እጅግ አድርገን እናመሰግናለን። ኢትዮጵያ በ23ኛው የአፍሪካን አትሌቲክስ ሻምፒዮና ላይ ተጨማሪ የወርቅ ሜዳሊያዎችን አገኘች። በካሜሮን ዱዋላ እየተካሄደ በሚገኘው 23ኛው የአፍሪካ አትሌቲክስ ሻምፒዮና ዛሬ በ20 ኪሎ ሜትር እርምጃ ውድድር በሁለቱም ጾታ ኢትዮጵያ የወርቅ ሜዳሊያዎችን አግኝታለች። በሴቶች አትሌት ስንታየሁ ማሬ 1 ሰዓት ከ37 ከ46 በመግባት የወርቅ ሜዳሊያ ለሀገሯ ማስገኘት ችላለች። ውባለም ሽጉጤ ደግሞ ውድድሯን በአራተኛነት ስታጠናቀቅ፣ አለም ታፈሰ ውድድሯን ሳትጨርስ አቋርጣ ለመውጣት ተገዳለች። በወንዶች ምድብ በተደረገ ውድድር አትሌት ምስጋና ዋቁማ ውድድሩን በበላይነት አጠናቆ በሻምፒዮናው አራተኛውን የወርቅ ሜዳሊያ ለኢትዮጵያ አስገኝቷል። 1 ሰዓት ከ22 ከ49 አትሌት ውድድሩን ለማጠናቀቅ የፈጀበት ሰዓት ሆኖም ተመዝግቧል። ማህተቤ እንዳሻው አምስተኛ፣ ሙሉ አለም ሙሉ ስድስተኛ በመሆን ውድድራቸውን ያጠናቀቁ ሌሎች ኢትዮጵያውያን አትሌቶች ናቸው። በኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት መርሃ ግብሮች ላይ የሰዓት ማስተካከያ ተደረገ። ወሳኝ ምዕራፍ ላይ የደረሰው የኢትዮጵያ ፕሪሚየር ሊግ በ29ኛ ሳምንት በሚደረጉ ሶስት ጨዋታዎች ላይ የሰዓት ማሻሻያ ማድረጉን ዛሬ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ አድርጓል። በዚህም መሰረት እሁድ ሰኔ 23 ምሽት 12 ሰዓት ላይ ሊደረግ የነበረው የሻሸመኔ ከተማና የኢትዮጵያ ንግድ ባንክ ጨዋታ ወደ ቀን 9 ሰዓት ሲዘዋወር፣ አርብ ሰኔ 21 ሊደረግ የነበረው የሀምበሪቾ ዱራሜና የወልቂጤ ከተማ ጨዋታ ደግሞ እሁድ ሰኔ 23 በተመሳሳይ 9 ሰዓት ላይ በሐዋሳ ሰው ሰራሽ ስታዲየም እንዲከናወን ተወስኗል። በተጨማሪም እሁድ ሰኔ 23 9 ሰዓት ላይ ሊከናወን የነበረው የአዳማ ከተማና የመቻል ጨዋታ ወደ ምሽት 12 ሰዓት ላይ መሸጋገሩን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ አድርጓል። አክሲዮን ማህበሩ የኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት ጨዋታዎች ለኢትዮጵያ ልብ ህሙማን ህጻናት መርጃ ድጋፍ እንዲውሉ የገለጸ ሲሆን፣ በፕሪሚየር ሊጉ የ28ኛ ሳምንት ጨዋታዎች ላይም የተለያዩ የቅጣት ውሳኔዎችን ማስተላለፉን አስታውቋል። የኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት ጨዋታዎች ሐሙስ መደረግ ይጀምራሉ። ላለፉት አንድ ዓመታት የ24 ሰዓት የሙከራ ስርጭት ማድረግ የጀመረው የኢቲቪ አፋን ኦሮሞ ቻናል ምረቃ አካል የሆነው የስምንት ቡድኖች የስምንት የሚዲያ ተቋማት የእግር ኳስ ውድድር መከናወን ጀመረ። በመክፈቻው ጨዋታ የኢቢሲ እግር ኳስ ቡድን ፕራይም ሚዲያን አሸንፏል። ኢቢሲ ለስፖርቱ ዘርፍ ልማትና ለቋንቋ ብዙሃነት ትኩረት ሰጥቶ እየሰራ እንደሚገኝም ተገልጿል። ኑሩ አማኑ ተጨማሪ ዘገባ አለው።
ላለፈው አንድ ዓመት የሙከራ ስርጭት ላይ የነበረው ኢቲቪ አፋን ኦሮሞ በቅርቡ ተመርቆ ስራውን ይጀምራል። ይህንንም ምክንያት በማድረግ በዛሬው ዕለት በአዲስ አበባ ከተማ የሚዲያ ካፕ የስፖርት ውድድር ተጀምሯል። ስምንት የሚዲያ ተቋማትን ያሳተፈው ይህ ውድድር የኢቲቪ አፋን ኦሮሞ ቻናል ምርቃትን ለማድመቅ መዘጋጀቱ ነው የተነገረው።
ስፖርት ደግሞ የሁሉም ነገር ማድመቂያ ነው ብዬ ነው የማስበውና ከዛ አንጻር የተለያዩ ትልልቅ የሆኑ ከኢቢሲ በኋላም ቢሆን የመጡት ትልልቅ የሆኑ እንደነ ፋና፣ እነ ፕራይም ሚዲያ፣ እነ ኦቢኤን፣ እነ አሚኮ፣ በጣም ሌሎችም ሰባት የሚሆኑ ከኛ ጋር ስምንት ሚዲያዎችን አንድ ላይ አምጥተን እግር ኳስ ጥሎ ማለፍ ነገር ብናደርግ ጥሩ መቀራረቢያ ይሆናል። ይህንንም የምረቃ ፕሮግራም ደግሞ የበለጠ በጣም ያደምቅልናል ካለው የስፖርት ባህሪ ማለት ነው ተነስተን።
የኢትዮጵያ ስፖርት ባለውለታ የሆነው ኢቢሲ በአፋን ኦሮሞ የ24 ሰዓት ስርጭት መጀመሩ እንዳስደሰታቸው የተናገሩት ተሳታፊዎች ውድድሩ የስፖርት ጋዜጠኞችን ግንኙነት ከማጠናከር አንጻር ትልቅ ሚና አለው ብለዋል።
እኛ እንደ ጋዜጠኛ እኔ እናንተ ወይ ካሜራማኖች ሁሉም እርስ በርስ ያለን ግንኙነት የሚያጠናክርልን ነው። ገብቷል። ሁላችንም አንድ ላይ እዚህ ላይ ስንገናኝ ሜዳ ላይ ድሮ በሚዲያ ነው የምንታወቀው፣ ወይ በቲቪ ወይ በአካል በተለያየ event ላይ ስቴዲየም ላይ አዲስ አበባ ስቴዲየም ኳስ ልናይ ስንሄድ ወይ ለስራ ስንሄድ ነው የምንገናኘው ሪፖርተር ሆነን። አሁን ግን እዚህ ሜዳ ላይ ሲያገናኘን ግንኙነታችን የበለጠ ስለሚያጠናክርልን በጣም አሪፍ chance ነው ይሄ።
የተሻለ ግንኙነት እንዲፈጠር ያደርጋል። የተሻለ መግባባት በሁለቱም በሌሎች ተቋማት መካከል የተሻለ መግባባትን ይፈጥራል ብዬ ነው የማስበው። እንግዲህ ይሄ አጋጣሚ ሆኖ የአፋን ኦሮሞ ቻናል ምርቃትን አስመልክቶ ነው ውድድሩ እየተዘጋጀው። ቀጣይነት ቢኖረው ደግሞ በየጊዜው እንደዚህ አይነት ውድድር ቢቀጥል በደንብ ጋዜጠኛው፣ የሚዲያው ባለሙያ እርስ በርስ ግንኙነቱን ግንኙነቱን የሚያጠናክርበት ይሆናል ብዬ ነው የማስበው።
በቅርቡ በሚመረቀው የኢቲቪ አፋን ኦሮሞ ቻናል የስፖርት ይዘቶች ልዩ ትኩረት እንደተሰጣቸው የቻናሉ managing editor አሰፋ በቀለ ተናግሯል።
ትልቅ ትኩረት ካገኙ ጉዳዮች ውስጥ ስፖርታዊ ጉዳዮች ተጠቃሽ ነው። ስፖርት በኢቢሲ ታሪክ ትልቅ ቦታ የሚሰጠው ነው። እንግዲህ ወደፊትም በርከት ያሉ የዜና ፓኬጆች ይኖሩናል። በስፖርቱ ዘርፍ የተለያዩ talk show ዎች ይኖሩናል። እንዲሁም ደግሞ የባለሙያዎች ስለ ስፖርቱ የሚነጋገሩበት፣ ስፖርቱን በአጠቃላይ ለሀገራችን ገጽታ ግንባታና ኢኮኖሚያዊ ፋይዳ የበለጠ ተጠቃሚ የምንሆንበትን በሚያስችሉን የይዘት አማራጮች ለመምጣት በጣም ከፍተኛ ዝግጅት እያደረግን ነው ያለ ነው።
ኢቢሲ ከአፋን ኦሮሞ በተጨማሪ በተለያዩ የኢትዮጵያ ቋንቋዎች ተደራሽ ለመሆን ትኩረት ሰጥቶ እየሰራ እንደሚገኝ የኢቢሲ ምክትል ዋና ስራ አስፈጻሚና የሬዲዮ ዘርፍ ኃላፊ ዶክተር ያንያ ሰይድ ማኪ ተናግሯል።
ስፖርትና ኢቲቪ ወይም ደግሞ ኢቢሲ፣ Ethiopian Broadcasting Corporation፣ ሀገራዊ ትርጉም አላቸው። ምንድን ነው፣ እንደምናውቀው ስፖርትና የተለያዩ ስፖርቶች በራሳቸው ሀገራዊ ናቸው፣ international ናቸው። ሚዲያም ሀገራዊም ነው፣ international ም ነው። ከዚህ በመቀጠል ደግሞ ምንድን ነው፣ እኛ እንደ ኢትዮጵያ በሁሉም ቋንቋዎች ተደራሽ መሆን ነው አላማችን ማለት ነው። ምክንያቱም ምንድን ነው መሰለህ፣ እንደ አሁን በቅርብ ጊዜም የጸደቀው የፌዴራል የተለያዩ ቋንቋዎች አሉን። እንደምታውቁት አምስት ቋንቋዎች የፌዴራል ቋንቋ እንዲሆኑ ተደርገዋል። ኢቢሲ ደግሞ ይሄ ከመጽደቁም በፊት በአማርኛ፣ አፋን ኦሮሞ፣ በትግርኛ፣ በሶማልኛ እና በሌላ በአፋርኛም ተደራሽ ነበር ማለት ነው።